የሚያስተምረን? የትምህርታችን ርዕስ ጸንተን ሃይማኖታችንን እንጠብቅ የሚል ነው። እስቲ ሁላችንም ጸንተን በሉ ሃይማኖታችንን እንጠብቅ። ዕብራውያን ምዕራፍ 4 ቁጥር 14 ላይ የተመዘገበ ኃይለ ቃል ነው። ይህንን ቃል የተናገረው ብርሃነ ዓለም ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ለጊዜው ይናገር እንጂ እስከ ዓለም ፍጻሜ ድረስ ለሚነሱ ለእግዚአብሔር ልጆች የተነገረ ኃይለ ቃል ነው። መጀመሪያ ሃይማኖት ማለት ምን ማለት ነው የሚለውን እናያለን። ሃይማኖት ማለት የቃሉ ትርጓሜ አመኔታ፣ ማመን፣ መታመን ማለት ነው። ሃይማኖት ማለት ምን ማለት ነው? አመኔታ፣ ማመን ወይንም ደግሞ መታመን ማለት ነው። ማንን ነው የምናምነው? እስቲ ንገሩኝ፣ ማንን ነው የምታምኑት? የምናምነው እግዚአብሔርን ነው። የምንታመነው ደግሞ በማን ነው? አሁንም በእግዚአብሔር ነው። በስልጣናችን አይደለም፣ በሀብታችን አይደለም፣ ባለን ኃላፊና ጠፊ ነገር አይደለም። የምናምነው እግዚአብሔርን ነው። የምንታመነውም በእግዚአብሔር ነው። ሌላው ሃይማኖት ማለት የማይታየውን ነገር እንደምናይ አድርገን የምናረጋግጥበት ማለት ነው። እግዚአብሔርን በዓይናችን አላየነውም። እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል ተብሎ እንደተጻፈ እግዚአብሔርን ሳናየው እናምነዋለን፣ ሳናየው እንታመናለን። ልክ ለቶማስ ሳያዩ የሚያምኑ ምንድን ናቸው ብሏል? አቤት አሁን እኔና እናንተ ሳናየው የምናምነው ግን በስራ ደግሞ በየቀኑ የምናየውን እግዚአብሔር የማናየውን እግዚአብሔር እንደምናይ አድርገን የምናረጋግጠው በሃይማኖት ነው። ለዚህ ነው ራሱ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 1 ላይ እምነት ተስፋ ስለምናደርገው አለ። እምነት ስለምን ትምህርት ስለሆነ መልስ ስጡኝ። እግዚአብሔር ከረዳን እንማማራለን፣ ዝናቡ ካልመጣ። አሁን እምነት ተስፋ ስለምናደርገው አለ። ምን ስለምናደርገው? አሁን ተስፋ የምናደርገው ነገር አለ። የመጀመሪያው ተስፋ እግዚአብሔርን ነው ተስፋ የምናደርገው። ቀጥለን ገነት መንግሥተ ሰማያትን ነው ተስፋ የምናደርገው። ግን ገነት መንግሥተ ሰማያትን በዓይነ ሥጋ አላየናትም። በሃይማኖት ግን አይተን የማትታየውን እንደምትታይ አድርገን አምነን ተቀብለናል። ለዚህ ነው ቅዱስ ጳውሎስ እምነት ተስፋ ስለምናደርገው ነገር የሚያስረዳ የማናየውንም ነገር እንደምናይ አድርጎ የሚያስረዳ ነው አለ። ስለዚህ ሃይማኖት ሌላም ብዙ ትርጓሜዎች አሉት። ጊዜ ለመጠቀም ለግንዛቤ ይሄ ይበቃናል። ቅዱስ ጳውሎስ ሃይማኖታችንን ጸንተን ምን እንበላለን? እንጠብቃለን። ጸንተን እንጠብቅ። ዛሬ በምድር ላይ ብዙ አይነት ሃይማኖት አለ። በሃይማኖት የተሰየሙ ለማለት እንጂ ሃይማኖት ቅድም መምህሩ ሊቁ እንዳሉት ሃይማኖት ስንት ናት? አቤት አንዲት ናት። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 4 ላይ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ብሏል። ጌታ ስንት ነው? አንድ ነው። ሃይማኖት ስንት ነው? ጥምቀት ስንት ነው? ስለዚህ ሊቃውንቱ እንዳሉት ወነአምን በአቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት፣ ሐዋርያት በሰበኳት፣ ሐዋርያት ባጸኗት በአንዲት ቅድስት ቤተ ክርስቲያን ምን እንላለን? እናምናለን።
ስለዚህ ሃይማኖት ስንት ናት? አንድ ናት። ግን ዛሬ በሃይማኖት ስም የሚጠሩ ብዙ ድርጅቶች በዓለም ላይ አሉ። ሌላውን ተውና በቅርብ ዘመን በተጠና ጥናት በዓለም ላይ እስከ 26,000 በክርስትና ስም ይጠሩ አሉ። ይሄ የቆየ ነው። አሁን ደግሞ ምናልባት በ3 እጥፍ ተባዝቶ ሊሆን ይችላል። ለምን በየቀኑ አዳዲስ ስያሜ እንደ ሆቴል ቤት ታፔላ ወይም እንደ ሆቴል ቤት ስያሜ በየቀኑ አዳዲስ ስም እየሰጡ ሃይማኖት የሚሉ አሉ። ስለዚህ ሃይማኖት አንድ ከሆነች በዓለም ላይ ደግሞ ብዙ ሺህ በክርስትና ስም የሚጠሩ ሃይማኖቶች ካሉ እውነተኛይቱን ሃይማኖት ከሐሰተኞቹ በምንድን ነው የምንለየው? በምንድን ነው የምናረጋግጠው? ማረጋገጫው ምንድን ነው? ሃይማኖት አንዲት ናት። በዓለም ላይ በሃይማኖት ስም የሚጠሩ ብዙ ድርጅቶች አሉ። እውነተኛውን ከሐሰተኛው፣ ብርሃኑን ከጨለማው በምንድን ነው የምንለየው? መስፈርቱ ምንድን ነው? መለኪያው ምንድን ነው? ያንን እናያለን። መስፈርቱም መለኪያውም ማረጋገጫውም መጽሐፍ ቅዱስ ነው። ምንድን ነው? ንገሩኝ፣ ምንድን ነው? አሁን እኛ ኦርቶዶክሳውያን ከ81 መጽሐፍ ውጪ ብዙ የምንቀበላቸው አዋልድ መጻሕፍት አሉ። እነዛን አልፈው ተርፈው የሚተቹ የሚነቅፉ አሉ። እስቲ አዋልዱን ሳንመለከት ወደ 81ዱም ሳንገባ በዓለም ላይ ሁሉም እንቀበለዋለን በሚሉት በ66ቱ መጽሐፍ ውስጥ ብቻ የተጻፉ የእውነተኛይቱን ሃይማኖት ማረጋገጫ የመጽሐፍ ቅዱስ ክፍል አንስተን እንማማራለን። ሃይማኖት ስንት ናት ብያቸዋለሁ። ያቺን ሃይማኖት ከሌሎቹ ከሐሰተኞቹ በምንድን ነው ለይተን የምናየው? በመጽሐፍ ቅዱስ። እንዲህ ነው የሚለው የይሁዳ መልእክት አንድ ምዕራፍ ነው ያለው። ምዕራፍ 1 ቁጥር 2 ላይ ሐዋርያው ይሁዳ እንዲህ ይላል። የያዕቆብ ወንድም ነው፣ የአስቆሮቱ ይሁዳ አይደለም። መዳናችን አለ። ስለምናችን ልጽፍላችሁ ተግቼ ሳለው ይልና ስለ መዳን ሊጽፍ እየተጋ ሳለ አንድ ሌላ አስቸኳይ ጉዳይ ገጠመውና እንዲህ አለ። ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድትጋደሉ እየመከርኩ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ምን ሆነብኝ? አሁን የሐዋርያውን መልእክት አስተውሉ። እኔ ስለ መዳናችን ልጽፍላችሁ ነበር የተጋሁት። ኢየሱስ ክርስቶስ እኛን እንዴት አድርጎ እንዳዳንን፣ እንዴት አድርጎ ቤዛ እንደሆንን ስለሱ ነበር ልጽፍላችሁ ያሰብኩት የተዘጋጀሁት። ነገር ግን አሁን አብረን እንላለን፣ ልጽፍላችሁ ተግቼ ሳለሁ ነገር ግን ለቅዱሳን እስቲ በሉ አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት እንድጽፍላችሁ ግድ ሆነብኝ። አዎ እንድትጋደሉ ግድ ሆነብኝ ይላል። ስለዚህ እውነተኛይቱን ሃይማኖት የምናገኛት የትኛይቱ እንደሆነች የተመዘገበው በዚህ የመጽሐፍ ቅዱስ ክፍል ላይ ነው። አሁን እመልሳለሁ ወደኋላ። ሃይማኖት አንዲት ናት ብለናል። ይችን ሃይማኖት ደግሞ የምናረጋግጠው በመጽሐፍ ቅዱስ ነው ብለናል። በዚህ ቃል ውስጥ ሃይማኖት የተሰጠች ናት። ምንድናት? ንገሩኝ፣ ምንድናት? ለማን ነው ያለው? ለቅዱሳን ምን ያለች? የተሰጠች። መጀመሪያ እኛ የተሰጠች ናት የሚለውን እናያለን። ሃይማኖት ስጦታ ናት እንጂ ግኝት አይደለችም። አንዳንድ ሰዎች ተፈላስፈው አዲስ ግኝት አግኝተናል ብለው አዲስ ሃይማኖት የሚመሰርቱ አሉ። ሃይማኖት ግኝት አይደለችም፣ ስጦታ ናት። አረጋግጡልኝ፣ ምንድን ናት? ለምን ሐዋርያው ለቅዱሳን ምን የሆነች ነው ያለው? የተሰጠች ነው ያለው። ሃይማኖት ስጦታ ናት። የተሰጠችው ለቅዱሳን ነው። ከማን ነው የተሰጠችው? ከእግዚአብሔር ለቅዱሳን ምን ያለች ናት እያልኳችሁ ነው። አቤት፣ ሃይማኖት ለቅዱሳን ከእግዚአብሔር የተሰጠች ናት። እንዲህ ነው የሚለው በዚህ በኦሪት ዘዳግም ምዕራፍ 5 ቁጥር 33 ላይ፣ ኦሪት ዘዳግም ምዕራፍ 5 ቁጥር 33 ላይ የተጻፈ ኃይለ ቃል አለ። ቃሉ እንዲህ ነው የሚለው፣ በምድር ላይ ዕድሜህ እንዲረዝም፣ በምድር ላይ ዕድሜህ እንዲረዝምና በሕይወት እንድትኖር እግዚአብሔር አምላክ ባዘዘህ መንገድ ተጓዝ ይላል። አያችሁ፣ በምድር ላይ ዕድሜህ እንዲረዝም በሕይወትም እንድትኖር እግዚአብሔር አምላክ ባዘዘ መንገድ ምን በል? ማን ባዘዘ? እግዚአብሔር ባዘዘህ ምን መንገድ። ሃይማኖት መንገድ ትባላለች። በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ሃይማኖት መንገድ እንደምትባል እንዲህ ተብሎ ተጽፏል። እግዚአብሔር እንዲህ ይላል ይላል። ማን ነው የሚለው? እስቲ በሉ ማን? እግዚአብሔር እንዲህ ይላል፣ በመንገድ ላይ ቆሙ፣ የቀደመችውንም መንገድ ተመልከቱ፣ ጠይቁ፣ በእሷም ላይ ሂዱ፣ ለነፍሳችሁ እረፍትን ታገኛላችሁ ይላል። ስለዚህ የቀደመችው መንገድ የተባለችው የቀደመችው ሃይማኖት የትኛይቱ እንደሆነች ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍትን ታገኛላችሁ። ስለዚህ እግዚአብሔር ባዘዘው መንገድ ብትጓዙ በሕይወት ትኖራላችሁ ይላል። ይህ ብቻ አይደለም። የዮሐንስ ወንጌል ምዕራፍ 17፣ የዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ እንዲህ ነው የሚለው፣ ኢየሱስ ክርስቶስ ወደ አብ ያቀረበው መልእክት ነው ስለ ሐዋርያቱ፣ የሰጠኸኝን ቃል ሰጥቻቸዋለሁና ይላል። ምን ያልከኝን? የሰጠኸኝን ቃል ሰጥቻቸዋለሁ። ለእነማን? ለቅዱሳን ሐዋርያት። ሃይማኖት ምንድናት ብያቸዋለሁ? ስጦታ። ለማን ነው የተሰጠችው? ለቅዱሳን። ሰጪው ማን ነው ብለናል? እግዚአብሔር። ስለዚህ ምን አለ? የሰጠኸኝን ቃል ሰጥቻቸዋለሁና እነሱም ተቀበሉት፣ ካንተም ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ ይላል። ስለዚህ አምነው ያንን ስጦታ ቅዱሳን ምን ብለውታል? ተቀብለውታል። ስለዚህ ሃይማኖት ስጦታ ናት፣ ግኝት አይደለችም። በፍልስፍና ሰዎች ተፈላስፈው የሚያገኟት አይደለችም። አሁን የሌሎች ቤተ እምነት ስም ባንጠራም የእያንዳንዱ እምነት ተቋም አስገኚ አካል አለው። እያንዳንዱን መጥራት አስፈላጊ ስላልሆነ ነው። እያንዳንዱን ብንጠራ ያንን እምነት ማን ነው የመሰረተው? ማን ነው የዛ እምነት ጀማሪ ብንል ሰዎች ናቸው። የእኛ ግን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በሰው የተገኘች ግኝት ሳትሆን ከእግዚአብሔር ለቅዱሳን የተሰጠች ቅዱሳን የሰበኳት ሃይማኖት ናት። በዚህ እንድንኖር ስላደረገን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ሃይማኖት ምንድን ናት? አቤት ስጦታ ናት። ለማን ተሰጠች? ለቅዱሳን። አሁን ደግሞ ለቅዱሳን የተሰጠች መሆኑን ከመጽሐፍ ቅዱስ ማረጋገጫ እንወስዳለን። ለዚህ ነው ስጦታ ስለሆነች ወደ ቅዱሳኑ ከመግባታችን በፊት ስጦታ ስለሆነች እንዲህ የሚል ቃል ተመዝግቦ እናገኛለን። የማቴዎስ ወንጌል ምዕራፍ 24 ቁጥር 23 ላይ እንዲህ የሚል ቃል ተመዝግቧል። የማቴዎስ ወንጌል ምዕራፍ 24 ቁጥር 23 ላይ ማንም፣ ይሰማል ቃሉ፣ ራሱ ክርስቶስ ነው የተናገረው። ማንም እነሆ ክርስቶስ ከዚህ አለ ወይንም ደግሞ ከዚያ ይኖራል ቢሏችሁ አትመኑ። ምን አትበሉ? አትመኑ አለ። ማንም ነው ያለው። ይህንን ቃል አስፍሩበት። ማንም ጳጳስ ሊሆን ይችላል፣ መነኩሴ ሊሆን ይችላል፣ ቄስ ሊሆን ይችላል፣ ዘማሪ ሊሆን ብቻ ማንም፣ እረ ከሰማይ መልአክ መካከል አንዱም ሊሆን ይችላል። ማንም እነሆ ክርስቶስ በዚህ አለ ወይንም በዚያ ይኖራል ቢሏችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክቶችንና ድንቆችን ያደርጋሉ። ታላላቅ ምልክቶችን ታላላቅ ድንቆችን አሳይተው ስጦታ ከሆነችው ሃይማኖት አውጥተው ሰዎችን በማይሆን ስፍራ የሚነዷቸው አሉ። ትናንት በዚያ አውደ ምሕረት ቆመው የሰበኩ የዘመሩ ይሄ ትንቢት የተፈጸመባቸው ከቤተ ክርስቲያን የወጡ አሉ። እነሱም ክርዳድ ሆነው ወጥተዋል። እኛንም እግዚአብሔር በሃይማኖታችን ያጽናን። ርዕሳችን ምንድን ነው? ጸንተን ሃይማኖታችንን እንጠብቅ። ስለዚህ ሃይማኖት አንዲት ናት፣ ስጦታ ናት ብለናል። ለማን የተሰጠችው? አቤት አሁን ለቅዱሳን የተሰጠችው መሆኗን ደግሞ እናያለን። እዛው የይሁዳ መልእክት ላይ መልሳችኋለሁ። ምዕራፍ 1 ቁጥር 2 ላይ ለቅዱሳን አንድ ጊዜ ስለተሰጠች ነው የሚለው። ስለዚህ መጽሐፍ ቅዱስ ሃይማኖት ለቅዱሳን የተሰጠች መሆኑን በዚህ ስፍራ ላይ ይገልጥልናል። ይሄ ብቻ አይደለም። በኦሪት ዘዳግም ምዕራፍ 32 ቁጥር 7 ላይ፣ ኦሪት ዘዳግም ምዕራፍ 32 ቁጥር 7 ላይ አባትህን ጠይቅ ያስታውቅህማል። እስቲ በሉ ማንን? አሁን ለኛ አባቶች የምንላቸው በሃይማኖት እረኞቻችን፣ በሃይማኖት የሚያስተምሩን፣ የእግዚአብሔርን ቃል የሚነግሩንን አባቶችህን ጠይቅ፣ አባትህን ጠይቅ ያሳውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል ይላል። አዲሱ ትውልድ አባቶችን መጠየቅ አይፈልግም። የቀደሙትን መጠየቅ አይፈልግም። እኛ ደግሞ አባቶች የምንለው ቅዱሳኑን ነው። ሃይማኖት ደግሞ ለቅዱሳን ነው የተሰጠው። ስለዚህ ስለ ሃይማኖት የምንጠይቀው መንገደኛውን አይደለም፣ ትንቢት የተፈጸመበትን አይደለም። ነገረ እግዚአብሔርን ጠንቅቀው የተማሩ የቤተ ክርስቲያንን ትምህርት መጽሐፍን በንባብና በሽምደዳ ብቻ ሳይሆን በትርጓሜና በሚስጥር ጠይቃቸዋለን። ለምን? ሃይማኖት ከእግዚአብሔር ለቅዱሳኑ የተሰጠች ስለሆነች። እንዲህ ነው የሚለው መጽሐፈ ኢዮብ ምዕራፍ 8 ቁጥር 9 ላይ የቀደመውን ትውልድ ጠይቅ። እስቲ በሉ ማንን ጠይቅ? አዎ፣ በሃይማኖት የቀደመውን ትውልድ፣ በምግባር የቀደመውን ትውልድ፣ በበጎ ስራ የቀደመውን ትውልድ ጠይቅ፣ አባቶችህም ለመረመሩት ነገር ትጋ ይላል። ማለመረመረው? አሁን ቅድም ሊቁ እዚህ ጋር ቆመው እከሌ የተባለ ሊቅ እንዲህ ብሏል፣ እከሌ እንዲህ ብሎ ተናግሯል እያሉ እኮ ትርጓሜውን እያራቀቁ ይነግሩን ነበር። ያ ማለት ስለ ሃይማኖት ሊቃውንቱ ቅዱሳኑ የተመራመሩበትን በመንፈሰ እግዚአብሔር ረቀው ያገኙትን እውነት ጠይቅ፣ ከነሱ ከአባቶች ጠይቅ። መንገደኛውማ መጽሐፍ ቅዱስን ያንተን